ሰው ያለ መንገዱ ሲሄድ ተው ተሳስተሃል መንገዱ ሂድ ማለት ሁለት ነገር ነው። አንድ የሰሚን ጆሮ ይጠብቃል። ሁለተኛ ሰውየውን ራሱንም ይጠብቃል። እህታችን ከቤተ ክርስቲያን ሸሽታ እንግዲህ ቤተ ክርስቲያን ከኒሳን ታልብኪ አበሳ በጊዜ መቃብር ኩንያ ለስጋ ልብሳ። ቤተ ክርስቲያን እኮ ሸሽተንም የምንቀር አይደለም፣ ተመልሰን ወደ ቤተ ክርስቲያን የምንመጣ ነን። ቤተ ክርስቲያን የሁላችን ከሆነች ችግሯን አብረን ልንካፈል፣ በውይይት ልንፈታ፣ ያለበትን ነገር ያለውን ችግር ክፍተት አብረን ልንደፍን፣ ክፍተቱን ልንዘጋ ሲገባ በሀሜት በይሉኝታ በተለያየ ምክንያት ብለን ከቤተ ክርስቲያን መሄድ አግባብ አይደለም። ማን ነው ያበላሻቸው? ያበላሸናቸው እኮ የተበላሹ እንኳን ቢኖሩ እነሱንም እኛ ነን። ጎሽ መልካም ጥሩ እንዲህ አድርጋችኋል፣ በቃ አሪፍ ነው፣ ከእናንተ በላይ ድምፃዊ የለም፣ ከእናንተ በላይ እንዲህ የለም፣ እንዲህ የለም፣ እንዲህ የለም እያልን የማይገባን ቦታም እኮ የተደረጉት አሁን እነ በጋሻውንም ያን ያህል አጨብጫቢ ባይኖር ኖሮ ያ ነገር ባልተፈጠረ እና ሀብታሙ ሽብሩንም እናውቃለን። እኔ ሕፃን ሆነ ሰንበት ትምህርት ቤት እንኳን እኛን ሲገርፈን እሱን ስሙት እየተባልን ነበረ እኛ የምንነገር የነበር። ያኔ ተው ሕፃናት በስርዓት ያድጋሉ እንጂ አይገረፉም ተብሎ ቢሆን ይሄ ነገር አድጎ አድጎ ጳጳሳት እስከ መሳደብ ድረስ፣ አቡነ ኤፍሬምን ሳይቀር እስከ መሳደብ ድረስ ደረሰ። ከዛም በኋላም የመጀመሪያ ባለቤቱን ወደ ካቶሊክ ትምህርት ቤት እዛ እንድገባ አደረገ። በዛው ልክ እንደዚህ እንደዚህ ነው። ያኔ ባለቤትህ ካቶሊክ ቦታ ነው ያለችው፣ እዛ እየሄደች ትጸልያለች ተብሎ ሲነገረው አልሰማም ነበረ። ያው መጨረሻውን አየናል። ከፍሬያቸው ያስታውቃሉ የተባለውም ለዛ ነው። ስለዚህ ሰው ያልሆነ ሰው አለ። ልበ አምላክ ቅዱስ ዳዊትም ልጄ ሆይ ሰው ሁን ብሎ ያለው ለዛ ነው። አሁን እዚህ ጋር ቋንቋ የመጣው ከኃጢአት ነው። ታስተውሉ ከሆነ የሰናዖር ግንብ ክርስቶስን ለማግኘት ወይ ፈጣሪን ለማግኘት ያን ያህል ግንብ ገንብተው በመጨረሻ ላይ የሚቀባበሉትን ድንጋይ እስኪያጡ ድረስ ቋንቋቸው ድብልቅልቁ ነው የወጣው እና ቋንቋ በኃጢአታችን ምክንያት የመጣ ነው። ስለዚህ ቋንቋ መለያያችን ሊሆን አይገባም። ቋንቋ መግባቢያ ነው፣ ትክክል ነው። የማንም ከማንም ቋንቋ አይበልጥም፣ ግልጽ ነው። ነገር ግን ለክርስቶስ የክርስቶስ ለኛ የክርስቶስ ማንነት ለእኛ መገለጫችን በቋንቋ ልዩነት ሊለያይ አይገባም። ቤተ ክርስቲያን በቋንቋ በዘረኝነት ልትለያይ አይገባትም። አሁን ላይ የተፈጠረው ጥቅመኞች ናቸው። በቃ በግልጽ ክርስቲያኑ ያላወቀው፣ ወንድሞቻችን ያልተረዱት፣ እንደው በየትኛውም ቤተ እምነት የሚገኙ ወንድም እህቶቻችን ያልተረዱን ነገር ቢኖር ከጥቅመኞች ጥቅማቸው ከተነካባቸው ሰዎች የመጣ ነው እንጂ ቅድስት ቤተክርስቲያን እንከን የለባትም። እኔ ከአሁን በፊት ስናገረው ነበረ። ጥንት የሌላት ጥንታዊት፣ ዘመን የሌላት ዘመናዊት ናት ቤተክርስቲያን። እኛንን ከነ ኮተታችን ገብተን ኮተታም እያስባልን የምናሰድባት የለባትም፣ የለባትም። እሷ ችግር የለባትም። እና አሁን ላይ የተፈጠረው ያለውም በትግራይም በኦሮሚያም በአማራም በሌላውም አካባቢ የተፈጠረው ችግር በጥቅመኞች ነው። መጀመሪያው ፖለቲካ ቤተክርስቲያን የገባ ጊዜ ያኔ ነው በቃ ችግር የተፈጠረው ያኔ ነው። አባቶቻችን እኮ በዚህ አልቅሰዋል። የሚሰማቸው አጥተው እባካችሁ ስህተት ውስጥ ገባን፣ መግባት የማይገባው ነገር ችግር ትውልድ ሊያጠፋ የመጣ ነገር ገባ፣ እባካችሁ ፖለቲካን ከሃይማኖት ለዩልን፣ ሃይማኖት ለብቻው ነው፣ ፖለቲካ ሌላ ጉዳይ ነው እያሉ እኮ በተለያየ መድረክ ባገኙት አጋጣሚ ሁሉ ተናግረዋል። ታስተውሉ ከነበረ የባህር ዳሩ ጳጳስ ሊቀ ጳጳስ እንኳን የተናገሩትን ታስታውሳላችሁ አይደል? ምን ብለው እንደተናገሩ ንግስናን ከቅድስና ጋር የያዙ ነገስታት ነበሩ። እውነት ነው። እነሱ በመኖራቸው የተነሳ ቤተክርስቲያን እና ነገስታት ህብረታቸው አንድ ላይ ነበረ፣ የተቆራኘ ነበረ። በዛው ሰበብ የገባ ነገር እነሱ በቅድስና እነ ላሊበላን ማየት ይቻላል። ሃይማኖታቸውን ህዝብና አሕዛብን ሳይለዩ፣ ሃይማኖት ሌላ ጉዳይ ነው፣ መምራት ሌላ ጉዳይ ነው። ፈሪሃ እግዚአብሔር ያለው ሰው መምራት ላይ ችግር የለበትም። ፈሪሃ እግዚአብሔር ያለው ሰው ህዝብ አሕዛብ ሳይል ይመራል። ምክንያቱም እዛ ላይ የሾመው ለህዝብም ለአሕዛብም ማስተዋልን የሰጠው እግዚአብሔር እንደሆነ ስለሚያውቅ ማለት ነው። ዘረኝነትን ልክ እንደ ጠብታ ውሃ ላይ እየዘሩ ወይ ደግሞ እየረጩ ቅድስት ቤተ ክርስቲያንን ስህተት አስመስሎ ወይ ደግሞ ድሃ የመሆናችን ዋና ምንጯ ቤተ ክርስቲያን እንደሆነች አስመስሎ መናገር ግን ፈጽሞ ስህተት፣ ፈጽሞ ፈጽሞ አያስኬደንም። ያ ቅስፈታችንም ነው የበለጠ የሚያባላን። እናቱን የማያከብር፣ ወንድሙን የማያከብር፣ በትክክልም ሰው መሆኑን ያላወቀ ሰው ቤተ ክርስቲያን እንከን ከቅድስት ቤተ ክርስቲያን ሳይሆን ከእኛ ከሆነ መልካም፣ እንከኑ ያለው እኛ ጋር ነው። አዎ ቅድስት ቤተ ክርስቲያንን ተንተርሶ ለመጣ ነገር ግን ቤተ ክርስቲያንን እንደ ስህተተኛ ቆጥሮ ለመጣ ሰው ግን ምላሻችን ቤተ ክርስቲያን ስህተት የለባትም፣ ስህተተኞቹ እኛ ነን። ከነ ኮተታችን ገብተን ኮተታም ብለን ልንሰድባት አይገባም። ስለዚህ እነዚህን ነገሮች ነው መፍታት ያለብን። እህት ወንድሞቻችን በተለያየ መንገድ እንዴ ኦርቶዶክስን እኮ ከቤተ ክርስቲያን እኮ በመሸሽ መፍትሄ አይገኝም። ከስጋ ወደሙ እኮ በመሸሽ ድህነት አይገኝም። ከቅዳሴ ጸበሉ በመሸሽ ድህነት አይገኝም። የዕጣኑ ሽታ፣ የመስቀሉ ቡራኬ፣ የካህናት አባቶች ጸሎትን በመሸሽ እኮ ምናልባት ዲያብሎስ ይጠጋን ካልሆነ መንፈስ ቅዱስ እንደማይቀርበን ግልጽ ነው። ስለዚህ እዛው ሆነን ችግሩን ለመፍታት መጣር፣ በየሰንበት ትምህርት ቤቱም በተለያዩ ማህበራትም ውስጥ ሆነን የሚገባውን ነገር እገዛ ልናደርግላቸው ይገባል። አባቶች ከማስተላለፍ በዘለለ ወርደው እኮ አይዋጉም። ምን ያድርጉ? እንዲያውም እኮ አግድር ጸራታ የተገሪሃ ለሀገሪትነ ኢትዮጵያ እየተባለ ስለ ቅድስት ቤተክርስቲያን ስለተጸለየ እኮ ነው አሁንም ይህን እየተነፈስን ያለውን ኦክስጅን የምንመገበው የምንወስደው። እዚህ ሁላችንም ከዘረኝነት እንውጣ። ምንም አይጠቅመንም። ቤተክርስቲያንን እየጎዳት ነው ያለው፣ ምዕመናንን እየገደለ እየጨረሰ ነው ያለው፣ እርስ በርሳችን እያባላን ነው ያለው። ምንም አይጠቅመንም። ሁላችንም ሟች። ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት፣ ሁላችንም ተጠቅልለን እንገባለን። ዘር የለ አባት ዘር ማንዘር የለ ሁላችንም። ስለዚህ ይዘነው ለማንሄደው አንትሙሰ ብሔርክሙ በሰማይ፣ እናንተ ሀገራችሁ በሰማይ ነው። ስለዚህ ሀገራችን ምድር አይደለም በሰማይ ነው። ያችን ሰማያዊት ርስተ መንግስተ ሰማያትን ነው መናፈቅ ያለብን እንጂ በማይሆን መስመር ውስጥ በጨቀየ አይምሮ መንቀሳቀስ የለብንም። የቆሸሸ አይምሮ የሌላውን ቤት ያቆሽሻል። የቆሸሸ ምላስ የሌላውን አይምሮ ያቆሽሻል። አንደበታችን ልክ መጠን ሊኖረው ይገባል። የቱ ያስከፋል፣ የቱ ያስከፋል፣ የቱ የሰውን ልቦና ያንጻል፣ የቱ ደግሞ ያቆሽሻል ማለት መቻል አለብን። ስለዚህ በመላው ዓለም የምንገኝ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ለቅድስት ቤተ ክርስቲያናችን ተቆርቋሪ ከሆንን ከአንደበታችን መልካም ነገር ይውጣ። እኛ መስራት ያልቻልነውን ነገር እከሌ ይሰራዋል ብለን ወይ ገሌ ትሰራዋለች ብለን አንጫን። እነሱ ስላልሰሩት ብለንም እነሱ ጋር እጃችንን አንቀስር። ሁላችንም ባለድርሻዎች ስለሆነ ስለዚህ የሚገባውን ነገር ማድረግ መቻል አለብን። በትግራይ ያሉ ወንድሞቻችን ተበድሏል፣ ግልጽ ነው። በቃ ግልጽ ነው። በኦሮሚያ ክልል ያሉ ወንድሞቻችን ተበድለዋል፣ ምንም ጥርጥር የለውም ተበድለዋል። ባለፈውም ስናገር ነበረ። በዓለም ደረጃ ለሁለተኛ ጊዜ የሰው ልጅ ተዘቅዝቆ የተሰቀለባት ሀገር እኮ ኢትዮጵያ ናት። ይሄ የመጣው ከየት ነው? አንደበታችን ያመጣው ጉዳይ ነው። ቴክኖሎጂውን በምን መንገድ መጠቀም መቻል እንዳለብን ስላላወቅን ፌስቡክ፣ ትዊተር እና ቲክቶክ እኮ ለእኛ መወራወሪያችን ነው። ድንጋይ ወርዋሪ ትውልድ እንዲፈጠር ነው ያደረግነው። ስለዚህ ያ ድንጋይ ወርዋሪ ትውልድ እንዴት ቤተክርስቲያን ያቃጥል፣ እንዴት ወንድሙን አይገድል፣ እንዴት እህቱን አይደፍር? መቼ ሰማናችሁ? አባቶች አለቀሱ እኮ፣ አነቡ እኮ፣ ድንጋይ ተሸክመው እኮ አለቀሱ። እባካችሁ አሉ። ማን ይስማቸው? መንግስትም አሻፈረኝ፣ ፖለቲከኞችም በጠቅላላ አሻፈረኝ፣ አንሰማችሁም አሉ። ዞሮ ዞሮ እኮ መጨረሻ ላይ ህዝብ መሪውን ይበላል የተባለበት ፍካሬ ኢየሱስ ላይ ህዝብ መሪውን የሚበላበት ዘመን ይመጣላል። አልሰማም ካለ የመጨረሻው የመጀመሪያው ህዝቡ እርስ በርሱ ይባላ ይባላና መጨረሻ ላይም ያው መሪውም ይበላል ማለት ነው። ስለዚህ ሁላችንም ከአንደበታችን መቆጠብ መቻል አለብን። አእምሯችንን መመለስ አለብን። ልቦናችንን መመለስ አለብን። አካሄዳችን ጥሩ አይደለም። የሄድንበት መስመር ጥሩ አይደለም። የትም ቦታ አያዋጣንም፣ አይጠቅመንም። እንደው።
አንዳንዴ እኔ ይመስለኛል እንደው ተው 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 በለው ያንን ሰው ይላሉ አባቶች። እንደው ምንም አለመማር ወይ ፊደል አለመቁጠር የሚሻል ይመስለኛል። ምክንያቱም ፊደል ያልቆጠሩት ቤተሰቦቻችን ይህንን ጽሑፍ አልጻፉም። አሁን እነሱ የጥላቻን የጨቀየ ቆሻሻ የሆነ ሀሳብን በየሚዲያው አይበትኑም። ምክንያቱም ስላልተማሩ፣ እነሱ በሕገ ልቦና የተማሩ ስለሆኑ። እኛ አሁን ተማርን ብለን ፊደል ስለቆጠርን ብቻ በየሚዲያው የምንበትነው ነገር ከኛ አልፎ ለዓለም እስኪተርፍ ድረስ፣ እስኪመስል ድረስ እንዲህ በሰላማዊ ሰልፍ ወጥተው ውጭ ላይ የእኛው ልጆች እርስ በርሳቸው አልተጣሉም እንዴ? ሌላው የዓለም ክፍል አልታዘበንም እንዴ? በስደት ዓለም ተቀምጠን እንጀራ ፍለጋ ወጥተን ሌላ ነገር አልፈጠርንም እንዴ? በአንድ ቅድስት ቤተክርስቲያን ውስጥ እያደገ፣ የእግዚአብሔርን ቃል እየሰማ ያደገ፣ ቅዳሴ ጸበሉን እየጠጣ ያደገ፣ የዕጣኑ ሽታ የደረሰው እንደዛ ሆኖ ያደገ፣ መስቀሉን እየተሳለመ ያደገ፣ አሬ ኢትዮጵያ እኮ አየሯ ብቻ እኮ ንጹሕ የሆነ ነገር ነበር የምታስተምረው። ድሮ እኮ አይደለም ነገስታቱ፣ አይደለም ካህናት አባቶቻችን ይቅር፣ አህዛብ እኮ የሚምለው እኮ በሕግ አምላክ እያለ ነበር። በሕግ አምላክ በቃ ከተባለ ያቆማል አንድ ሰው። አሁን በሕግ አምላክ አይደለም መስቀል ወጥቶ የቃል ኪዳን ታቦት እንኳን ወጥቶ እረፉ ቢሉት የሚያርፍ ትውልድ አለ? ይሄ የመጣብን ከባድ ነገር ነው። ስለዚህ ሁላችንም ከዛሬ ጀምሮ ከእንደዚህ ያለ የጥላቻ ሀሳብ መውጣት አለብን። ሀሳባችን ጥሩ አይደለም፣ አይጠቅመንም። እኛ በወረወርነው ብዙዎች ተራቁበት፣ እኛ በተናገርነው በአንደበታችን ብዙዎች ተራቆቱበት፣ ታረዙ፣ የሚበሉት የሚጠጡት አጡ፣ እናቶች የሚወልዱበት ስፍራ አጡ። ይህንን ነው የምለው። እግዚአብሔር አምላክ ልቦና ይስጠን።